ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ እንግዲህ የምንመለከተው ስለ HIV ኤድስ ምልክቶች ነው። እናም እንግዲህ የኤችአይቪ ኤድስ የመጀመሪያው ዋነኛ ምልክቶች ምን አይነት ናቸው፣ በየትኛው ደረጃ ላይስ ይታያሉ የሚለውን እናያለን። እንግዲህ ለዛሬም እንግዲህ በሽታው እንደተከሰተ የሚጠቁሙ 7 የኤችአይቪ ግልጽ ምልክቶችን ወደ እናንተ የማደርስ ይሆናል ማለት ነው። ከዛ በፊት ግን ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን እንግዲህ በቀጥታ ወደ ጉዳያችን እናልፋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ ለኤችአይቪ ተጋላጭ ሲኮን አብዛኞቹ ሰዎች መጀመሪያ ላይ ጉንፋን በሚመስል ምልክት ይሰቃያሉ። ይህም እንግዲህ የሰውነት ተፈጥሯዊ ለቫይረሱ የሚሰጠው ምላሽ ነው። እንግዲህ የኤችአይቪ ምልክቶች ከሰው ሰው ይለያያሉ። እንግዲህ ጥንቃቄ ከጎደለው ግንኙነት በኋላ ስለ ኤችአይቪ ተጋልጫለሁ ብላችሁ ካሰባችሁ ምርመራውን ማድረግ አስፈላጊ ነው። እንግዲህ በሽታውንም ለመለየት ትክክለኛው መንገድ ምርመራ ማድረግ ብቻ ነው ማለት ነው። እንግዲህ ከዚህም በተጨማሪ እንግዲህ ምን አይነት ምልክቶችን ታያላችሁ ምርመራውን ሳታደርጉ በኤችአይቪ እንደተያዛችሁ ሊጠቁም የሚችሉ ምን አይነት ምልክቶች አሉ የሚለውን እናያለን። እንግዲህ ከነዚህ ውስጥም አንደኛውና የመጀመሪያው እንግዲህ ትኩሳት ነው። እንግዲህ ኤችአይቪ የመጀመሪያ ምልክቱ ትኩሳት ነው። ብዙውን ጊዜ ከሌሎች መለስተኛ ምልክቶች ጋር አብሮ ይመጣል። ለምሳሌ ድካም፣ እብጠት እንዲሁም የቫይረስ ሄፓታይተስ እና የጉሮሮ መቁሰል። በዚህ ደረጃ ላይ ቫይረሱ ወደ ደም ውስጥ እየተዘዋወረና በከፍተኛ ቁጥርም ማደግ ይጀምራል። እንግዲህ በሚከሰትበትም ጊዜ የሰውነት በሽታ የመከላከል ስርዓትንም የሚያነቃቃ ምላሽ ያስከትላል ማለት ነው። ስለዚህ አንደኛው እና የመጀመሪያው ምልክት ትኩሳት ነው ማለት ነው። ወደ ሁለተኛው ስናልፍ እንግዲህ ሁለተኛው ምልክት ድካምና የራስ ምታት ነው። እንግዲህ የሰውነት መቆጣት በተዳከመ የበሽታ መቋቋም ስርዓት ላይ ይሄ ከተፈጠረ ድካምና ራስ ምታት እንዲሰማችሁ ሊያደርግ ይችላል። እንግዲህ አንዳንድ ጊዜም በእግር በምትጓዙበት ጊዜ ወይም ደግሞ ጥቂት እንቅስቃሴ በምታደርጉበት ጊዜ ቶሎ የድካም ስሜት እንዲሰማችሁ ይሆናል ማለት ነው። ይህም እንግዲህ ሌላኛው የኤችአይቪ ኤድስ የመጀመሪያ ምልክት ውስጥ አንዱ ድካምና ራስ ምታት ነው ማለት ነው። ወደ ሶስተኛው ስናልፍ እንግዲህ ሶስተኛው ምልክት የጡንቻና የመገጣጠሚያ ህመም ወይም ደግሞ lymph node ኦች እብጠት ነው። እንግዲህ lymph node ኦች የበሽታ መከላከል ስርዓት አካል በመሆን ባክቴሪያንና ቫይረሶችን በማስወገድ እንግዲህ ደምን ከጎጂ ባክቴሪያዎችና ከቫይረሶች የሚከላከሉ ናቸው ማለት ነው። እነዚህ lymph node ኦች የሚባሉት እንግዲህ ኢንፌክሽን በሚኖርበት ጊዜ lymph node ኦች ወዲያው ወደ ስራ ይገባሉ ወይም ደግሞ ንቁ ሆነው ይጠብቃሉ። እንግዲህ ደማችሁም እንግዲህ በኤችአይቪ ሲጠቃ እነዚህ lymph node ኦች በብብት፣ ብሽሽት ላይ፣ አንገት ላይ እና ሌሎች የሰውነት ጡንቻ ክፍሎች ላይ ይገኛሉ። እንግዲህ በዚያም በእነዚህ ቦታዎች ላይ እንግዲህ ህመም እንዲሰማችሁ የሚያደርግ ይሆናል ማለት ነው። ስለዚህ በዚህ ምክንያት እንግዲህ የጡንቻና የመገጣጠሚያ ህመም ሊሰማችሁ ይችላል ማለት ነው። ወደ አራተኛው ስናልፍ እንግዲህ አራተኛው የቆዳ ሽፍታ ነው። እንግዲህ በኤችአይቪ የመጀመሪያ ወይም የመጨረሻዎቹ ደረጃዎች ላይ በሰውነታችሁ ላይ የቆዳ ሽፍታ ሊከሰት ይችላል። እንግዲህ በአንዳንድ ሁኔታዎች ደግሞ እዛው ቆዳ ላይ እንደ ማሳከክ ያለ ስሜትም ሊሰማችሁ ይችላል ማለት ነው። ስለዚህ ከሽፍታው ባለፈም የማሳከክ ስሜት ይኖረዋል ማለት ነው። ይህ ሁሉም ጋር ባይሆንም አንዳንድ ሰዎች ላይ እንደዚህ አይነት ምልክቶች ሊስተዋል ይችላል ማለት ነው። አምስተኛው እንግዲህ ማቅለሽለሽ፣ ማስታወክና ተቅማጥ። እንግዲህ ብዙ ቁጥር ያላቸው ሰዎች የምግብ መፍጫ ስርዓት ችግር ያጋጥማቸዋል። በተለይም ደግሞ እንግዲህ በኤችአይቪ የመጀመሪያ ደረጃ ላይ እንደ ማቅለሽለሽ፣ ማስታወክና የመሳሰሉ ምልክቶች እንዲሁም ከባድ ተቅማጥም ጨምሮ ዋነኛው ምልክቶች ናቸው ማለት ነው። ስለዚህም እንግዲህ እነዚህን ከበድ ያሉ ምልክቶች በሰውነታችሁ ላይ ስታስተውሉ ወዲያው ወደ ሐኪም ቤት ሄዳችሁ ምርመራ ማድረግ የሚኖርባችሁ ይሆናል ማለት ነው። ስድስተኛው እንግዲህ የጉሮሮ መቁሰልና ደረቅ ሳል ነው። እንግዲህ ደረቅ ሳል ጉሮሮ እንዲዘጋ ያደርጋል። በጉንፋን የተዘጋ ጉሮሮ ደግሞ በኤችአይቪ በተያዙ ሰዎች ላይ በብዛት ይታያል ማለት ነው። እንግዲህ ከሳምንታት እስከ ወራቶች የሚቆይ ከባድ ደረቅ ሳል በኤችአይቪ ታማሚዎች የተለመደ ምልክት ነው። ስለዚህ እንግዲህ ከሳምንት በላይ ደረቅ ሳል በሚኖርባችሁ ጊዜ ኤችአይቪ ሊሆን ስለሚችል ወዲያው እንግዲህ ምርመራ ማድረግ የሚኖርባችሁ ይሆናል ማለት ነው። እንግዲህ የመጨረሻውና ሰባተኛው እንግዲህ የሌሊት ወይም ደግሞ የማታ ወይም ደግሞ በማታ ወይም በሌሊት ማላብ ነው የሚሆነው። እንግዲህ በብዙ ታካሚዎች የሌሊት ላብ በኤችአይቪ የመጀመሪያ ደረጃ ላይ ይታያል። እንግዲህ በኋለኞቹ ደረጃዎችም ላይ የማታ ላብ በጣም የተለመደ ሊሆን ይችላል። እናም ይህ እንግዲህ በአካል ብቃት እንቅስቃሴ ወይም በስፖርት ወይም ደግሞ በመኝታ ክፍል ሙቀት ጋር የተገናኘ አይደለም። በ normal ሁኔታ ውስጥ ሆናችሁም እንግዲህ ማታ ላይ ላብ የሚያለባችሁ ከሆነ የኤችአይቪ ምልክት ሊሆን ይችላል ማለት ነው። እንግዲህ እነዚህ ዋነኞቹ ሰባት ምልክቶች ናቸው። እንግዲህ አንደኛው እንዳልኳችሁ ትኩሳት ነው። ሁለተኛው እንግዲህ ድካምና ራስ ምታት፣ ሶስተኛው የጡንቻና የመገጣጠሚያ ህመም ወይም ደግሞ lymph node ኦች የእብጠት ያልኩ ሲሆን፣ አራተኛው እንግዲህ የቆዳ ሽፍታ፣ አምስተኛው ማቅለሽለሽ፣ ማስታወክና ተቅማጥ፣ ስድስተኛው የጉሮሮ መቁሰልና ደረቅ ሳል፣ የመጨረሻውና ሰባተኛው እንግዲህ በማታ ማላብ ነው። እነዚህ እንግዲህ ዋነኞቹ የኤችአይቪ ኤድስ የመጀመሪያ ደረጃ ምልክቶች። እንግዲህ እንደተመለከታችሁት አብዛኞቹ የመጀመሪያ ምልክቶች በጣም ልዩ ያልሆኑና በሌሎች በርካታ ኢንፌክሽን በሽታዎች ላይም ሊከሰቱ ይችላሉ። እንግዲህ በኤችአይቪ የመያዝ እድል ከፍተኛ ከሆነ፣ ለምሳሌ ያልተጠበቀና ብዙ የግንኙነት አጋር ሲኖራችሁ፣ ሌሎች የደም ንክኪዎችና ሌሎች አጠራጣሪ ሁኔታዎች ካጋጠሟችሁ በአፋጣኝ ምርመራውን ማድረግ የሚኖርባችሁ ይሆናል። ሌላው እንግዲህ የኤችአይቪ ምርመራ እንደዚህ አይነት ሰፊ ምልክቶች ትክክለኛው ምርመራ ለማድረግ በጣም አስፈላጊ ነው። በአጠቃላይ እንግዲህ በሽታውን ለመለየት ትክክለኛው መንገድ ምርመራውን ማድረግ ብቻ ነው። ስለሆነም ራሳችሁን ሳታስጨንቁ በምርመራው ብቻ ነው እርግጠኛ መሆን የሚኖርባችሁ ማለት ነው። እንግዲህ ውድ ቤተሰቦች ባጭሩ ይህንን ይመስላል ማለት ነው። ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።